ባለፉት ዓመታት በተሰሩ የተፈጥሮ ሀብት ጥበቃ ስራዎች ተጠቃሚ መሆናቸውን የደብረ ብርሃን ከተማ አርሶ አደሮች ተናገሩ። የከተማ አስተዳደሩ ግብርና መምሪያ በበኩሉ ተግባሩን በማጠናከር የተስተካከለ የተፈጥሮ ምህዳር እንዲኖር እየተሰራ ነው ብሏል። ዮናስ ታደሰ።
መላው ዓለም ለተፈጥሮ ትኩረት ባለመስጠቱ ከየአቅጣጫው የምንሰማው አደገኛ ክስተት እንዲፈጠር ሆኗል። ይህ ደግሞ በተለይም ለታዳጊ ሀገራት ችግሩን ሁሉ በእንቅርት ላይ ጆሮ ደግፍ ያደርገዋል። ሀገራችን በዚህ ረገድ አሁን ላይ በትኩረት እየሰራች እንዳለች ማሳያዎች አሉ። አረንጓዴ አሻራ፣ የተፋሰስ ልማት እንቅስቃሴና ሌሎችም እርምጃዎችን ማንሳት ይቻላል። በደብረ ብርሃን ከተማ አስተዳደር ያነጋገርናቸው አርሶ አደሮች ለዚህ ምስክር ናቸው።
የተፈጥሮ ልማት ስራ እስካሁን ያው በፊት ብዙም ያው ልምድ በሌለበት አሁን የተፈጥሮ ልማት ስራ በተሰራበት ዘመንና ጊዜ የተጎዳዳ የተጋጋጠ መሬት አሁን ደንዳና አፈር እየሆነ ይገኛል ማለት ነው። ህብረተሰቡም ጥቅም እንዳለ እያወቀ ያው በጥሩ ሁኔታ እየሰራ ይገኛል።
የተጋጋጠ መሬት መኖሩ ያው ይታወቃል። ነገር ግን አሁን ከተፈጥሮ ሀብት እንክብካቤ መሸፈን ከተጀመረ ወዲህ ያው የተወሰነ 100% ባይሆን ለውጥ አለው ብዬ አስባለሁ። ምክንያቱም ያው ነባር እርከንም አዲስ እርከንም በመስራት አፈርን ለመከላከል በጣም እንደ ቀበሌያችን ጥሩ ስራ እየተሰራ ነው።
አርሶ አደሮቹ ታዲያ ተፈጥሮን በአግባቡ መጠበቃቸው በተለያዩ ዘርፎች ተጠቃሚ እንዳደረጋቸውም ነግረውናል።
ከተፈጥሮ ሀብት ጥበቃው ጋር በተያያዘ አሁን በማድለብ ዙሪያ ያው ተጠቃሚ ሆነናል። በዛ ውስጥ የልቅ ግጦሽ የሚባል ነገር ቀርቷል። ከአትክልትና ፍራፍሬም ያው ጥሩ እየሄደ ነው ብዬ አስባለሁ።
የሰብልም ልማት እንደ ግብሪያ ገብስ፣ እንደ ስንዴ፣ እንደ ባቄላ፣ እንደ አተርም በፊት የተጎዳ መሬት ያው ምርት አይሰጥም ነበር። አሁን መሬቱ በጣም የተሻለ አፈር ያቀፈ ስለሆነ ምርታማ እየሰጠ ይገኛል።
የደብረ ብርሃን ከተማ አስተዳደር ግብርና መምሪያ ኃላፊ መርሻ ይሳነው የተፈጥሮ ሀብት ጥበቃ ስራው ተጠናክሮ በመቀጠሉ ለውጦች መታየታቸውን ያነሳሉ።
በተለይም ለረጅም ጊዜ በጎርፍና በንፋስ ሲጠረግ የነበረውን የአፈርና ሌሎች የተፈጥሮ ሀብት ጸጋዎችን መልሶ በማልማት ረገድ የአፈር ለምነትን በማሻሻል እዚህ አካባቢ ላይ ያለውን በአሲዳማነት የተጠቃ መሬት የማሻሻል በርካታ ስራዎች ሲሰሩ ቆይተዋል። ይሄ ብቻ አይደለም። በመስኖ ልማት የገጸ ምድርና የከርሰ ምድር ውሃ እንዲሻሻልና እንዲበለጽግ ከማድረግ አኳያ አዎንታዊ የሆነ ለውጥ እየመጣ ያለበት ሁኔታ ነው ያለው።
በዚህ ረገድ ማህበረሰቡን የስራው አካል በማድረግ ተጠቃሚነታቸውን ለማረጋገጥ የተሰሩ ስራዎች መኖራቸውንም አቶ መርሻ ይገልጻሉ።
አካባቢውን ከልቅ ግጦሽ በመጠበቅ ለወጣቶች የስራ እድል መፍጠሪያ እንዲሆን ከማድረግ አኳያ እና ተፋሰሶች ተከለውና ተጠብቀው የተፋሰስ ማህበረሰቡ ተጠቃሚነት በህብረት ስራ ማህበር ጭምር በማደራጀት የተለያዩ ተቋማትን ቢሮ ጭምር በመገንባት ማህበረሰቡ ራሱ ተፋሰሱ እንዲያስተዳድር ከማድረግ አኳያ የተጀመሩ ስራዎች እውነት ለመናገር በጣም አበራታችና ተጠናክረው መቀጠል ያለባቸው ናቸው።
ሁሉም ከተፈጥሮ ነውና በትብብር መስራት እንደሚገባም ተጠቁሟል።